ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሁሉም ሰላም ነው። ዛሬ ይዤላችሁ የመጣሁትኝ አማርኛን በእንግሊዝኛ ማንበብ ከአሁን በፊት በሰራሁላችሁ ቪዲዮ መሰረት ዛሬም ተጨማሪ ምሳሌዎችን ይዤላችሁ መጥቻለሁ። እንዴት አድርገን አማርኛ ጽሁፎችን ወደ እንግሊዝኛ እንደምንቀይር ማለት ነው። በደንብ ወዳችሁታል፣ እናንተም ብዙ ነገር ተምራችሁበታል። ተጨማሪ ምሳሌ ነው ይዤላችሁ የመጣሁትኝ። እስኪ መጀመሪያ በአማርኛ ያሉትን እናነባቸውና ከዛ ወደ English እንቀጥላለን ማለት ነው። እሺ፣ ከዚህ ላይ እንደምታዩት ሸ በንና ተን ነው ይዤላችሁ የመጣው በእነዚህ ቃላት የመሰረትኩ ማለት ነው። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። እሺ፣ የኛው ደግሞ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ፣ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። Okay፣ እዚህ ላይ እንደምታዩት እንግዲህ vowel and consonant ትላንት እዚህ ላይ እንደምታዩት vowel and consonant ከአሁን በፊት ባየነው መሰረት እዚህ ላይ የምታዩቸው ተጨማሪ ከ consonant ኡ ተጠግተው አናባቢዎች ወይም vowel የሚባሉት እዚህ ላይ E E E ከመጀመሪያ ድምጾች ላይ ማናቸው የሚከተሉት E ናት ማለት ነው። E vowel letter ነች። ከመጀመሪያ ድምጾች ላይ የምትጠጋ E ነች ማለት ነው። ሁለተኛ ድምጾች ላይ ከሆነ ደግሞ U U U አያችሁት አይደለ? ሶስተኛ ድምጽ ደግሞ I I I፣ አራተኛ ድምጾች A A A፣ አምስተኛ I E I E I E፣ ሁለት vowel በአንድ ላይ ይመጣል ማለት ነው። እሺ፣ ሳድስ ወይም ስድስተኛ ድምጾች የምንላቸው ደግሞ ምን የላቸውም? Vowel የላቸውም። Consonant ኦች እራሳቸው ብቻ ይቀመጣሉ ማለት ነው። ይኸው የለም ማለት ነው vowel። መጨረሻ ድምጾች የሚባሉት ደግሞ vowel የሚከተሉት O O letter O ነው ማለት ነው። O O O። ስለዚህ ወደ ታች ስትሄዱ ተመሳሳይ vowel letter ኦች ናቸው ማለት ነው የምታገኙት። ወደ ቀኝ ወይም ስትሄዱ ደግሞ vowel ኦቹ የተለያዩ ይሆኑና consonant ኦቹ ተመሳሳይ ይሆናሉ ማለት ነው። እሺ፣ አሁን እስኪ ቃላት እዚህ ላይ መስርቻለሁ በአማርኛ፣ የአማርኛዎቹን ደግሞ ወደ እንግሊዝኛ ጽሁፍ ቀይረን እንያቸው ማለት ነው። ተከታተሉ። እሺ፣ ከዚህ ላይ ምን ይላል? ሸበተ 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 ይላል ማለት ነው። እንግዲህ ሸ ማለት እዚህ ጋር ትመጡና SHE SHE በአንድ ላይ ሸ ይሆናል ማለት ነው። ሸን እዚህ ላይ ትጽፋላችሁ። እንግዲህ እንደ አማርኛው SHE ተብሎ አይደለም የሚነበበው። ይሄኛው ልክ እንደ አንድ ድምፅ ነው። SH እንደ consonant ነው። ሁለቶቹ E ደግሞ vowel letter ነው። ስለዚህ በአንድ ላይ ሸ ሸ ተብሎ የሚነበበው ሶስቶቹ letter ኦች እንደ አንድ ድምፅ ነው ማለት ነው። በ ሸ በ አይደለ? በ BE እና የተጠቀምነን በ ማለት ደግሞ እዚህ ጋር BE ማለት ነው። በ ተ እዚህ ላይ B consonant ነው እና ደግሞ small letter ስለሆነ ነው እዚህ ላይ በካፒታል ነው የጻፍኩትኝ። እዚህ ላይ ደግሞ small letter ስለሆነ ነው፣ ሌላ እንዳይመስላችሁ ማለት ነው። ሸ በ ተ ተ ደግሞ TE እዚህ ላይም small ስለሆነ ነው TE እዚህ ጋር እንወስዳለን ማለት ነው። ከዚህ ጋር ሸበተ በአንድ ላይ አገጣጥመን መጻፍ ማለት ነው። ስለ እንደምታዩት ደግሞ ምን ይላል? ሺበት ሽበት ሽበት የሚለውን ሺ ማለት ሳድስ ድምፅ ነው። ስለዚህ SH ን ብቻ እንወስዳለን ማለት ነው። እዚህ ላይ እንደምታዩት SH ሺ፣ ከዛ በ በ BE BE ን እንወስዳለን። BE ከዛ ት ት ሽበት ት ደግሞ አሁንም ሳድስ ስለሆነች እዚህ ላይ ትን ብቻ T ን ብቻ እንወስዳለን ማለት ነው። በደንብ ግልጽ እንደሆነላችሁ አምናለሁ። እሺ፣ እዚህ ላይ ደግሞ ባቢ ባቢ ይላል ማለት ነው። ባ ማለት ባ ላይ እንሄድና BA ነው። ባ ማለት BA ነው። ባ ቢ ቢ ማለት ደግሞ BI BI ቢ ማለት ይኸው BI እንወስዳለን በአንድ ላይ ባቢ ይላል ማለት ነው። እዚህ ላይ በደንብ ደጋግሜ የነገርኳችሁ small letter ስለሆነ ነው እንጂ በትልቁ ማድረግ እንችላለን፣ ግን በ small ኡ ስለጻፍኩት ነው፣ ሌላ እንዳይመስላችሁ ማለት ነው። እሺ ባቲ ባቲ ባቲ። ባ ማለት አሁንም BA ነው። BA ነው። T ማለት ደግሞ TI TI ነው። T ማለት እዚህ ጋር ማየት ትችላላችሁ። TI በአንድ ላይ ባቲ ይላል። እሺ T T T T ሁለቴ T T። T ማለት TI ከሆነ TI TI አድርገን ሁለቴ መጻፍ ነው ማለት ላይ TI TI። እሺ መጨረሻው ላይ ምን ይላል? ታቶ ታቶ። እዚህ ላይ ታ ማለት TA ነው። አራተኛ ድምፅ ላይ ነው የሚገኘው። ይኸው TA ታ አይደለ? ታ ቶ። ቶ ማለት ደግሞ እዚህ ላይ እንሄዳለን። TO በአንድ ላይ ታቶ ታቶ ይላል ማለት ነው። እንግዲህ ቤተሰቦች በጣም ግልጽ እንደሆነላችሁ በደንብ በደንብ ተስፋ አደርጋለሁ። እንግዲህ ያልገባችሁ ነገር ካለም ደግሞ በ comment ላይ አሳውቁኝ፣ እሰራላችኋለሁ ቪዲዮ። ከዚህ በተጨማሪ ደግሞ በኦንላይን በዋትሳፕ፣ በኢሞ እንዲሁም በቴሌግራም በሌሎቹ platform ኦች Google Meet እና Zoom application በውስጥ መስመር እያስተማርን እንገኛለን። እናንተ በሚመቻችሁ ሰዓት ለዛሬ ይሄንን ይመስል ነበረ።
መማር ትችላላችሁ።
መልካም ጊዜ፣ መልካም ቆይታ።